ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ቤተሰብ የሆናችሁ የአባተ ብሩካን ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ ስም ይበዛውን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በዚህ ሰዓት ንጹህ አየር እየተነፈሰን በእንደዚህ አይነት ሁኔታ በፊቱ መገኘት እድል የሰጠን እግዚአብሔር ይመስገን። ዓለም በተለያየ ጥቅሟ ሳትይዘን አእምሮቻችን ከክስ እግዚአብሔር አውጥቶን በፊቱ እንድንገኝ ስሙ እንድናክብር የፈቀደን እግዚአብሔር የተመሰገነ የተባረከ ይሁን። በዛሬው ቀን ለብዙዎቹ ብዙ ቀጠሮ አላቸው። ለዛ ቀጠሮ ሊደርሱ አልቻሉም። እኔ ደርሻለሁ። በእግዚአብሔር እርዳታ፣ በእግዚአብሔር ይቅርታ በሕይወት ኖሬ እነሆ ብቅ ብያለሁ። አንቺስ አንተስ እግዚአብሔር የረዳህ ሰው ጌታን አመስግን። በዛሬው ቀን ማየት እየፈለጉ የዛሬውን ቀን ያላገኙ ብዙዎች አሉ። እኔና እናንተ በእግዚአብሔር እርዳታ ተጠብቀን በእንደዚህ አይነት ሁኔታ ስሙ ለመጥራት ክብር ይሁንለት አሜን ለማለት በቅተናል። ክብር ለመንፈስ ቅዱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ለነገስታት ንጉስ፣ ለጌቶች ጌታ ክብር ይሁን። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር ይመስገን፣ ይባረክ። ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ይህንን ጌታ እናከብረዋለን፣ ከፍ ከፍ እናደርጋለን። ይህንን ጊዜ የሰጠን እግዚአብሔር ይመስገን፣ ይባረክ። ስለዚህ በኢየሱስ ክርስቶስ ወንድሜ ስለ ጤንነትሽና ስለ ጤንነቴ ልብ ብለህ ጌታን አመስግን እስቲ። አንድ ጊዜ አስብ እስቲ። ስለሰጠን ሰላም፣ ስለሰጠን እረፍት እስቲ እናስብ። በዚህ ሰዓት ይህንን እረፍት ለማግኘት የሚናፍቁ፣ እንደዚህ አይነት ቦታ በጎበኘው የሚሉ፣ በእግሮቻችን እየተራመደን እየሄደን ይህንን እግዚአብሔር የፈጠረውን ተፈጥሮ ማየት ብንችል የሚሉ ስንቶች አሉ የሚናፍቁ። ታዲያ አንተስ እግዚአብሔር እየረዳህ ያመስግን። እንደው በአልጋ ላይ ተንጠልጥሎ በኢየሱስ ክርስቶስ ስም መውጣት ያቃታችሁ፣ መንቀሳቀስ ላቃታችሁ መዳን ይሁን፣ መንቀሳቀስ ይሁን ዛሬ በኢየሱስ ክርስቶስ ስም። ሃሌሉያ። ስለዚህ ወንድሜ እህቴ ክብር ለእግዚአብሔር ይሁን። ስለዚህ ይህንን ጊዜ አግኝተን ስሙ የምንጠራበት እድል እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ይሄ ሐዋሳ ሐይቅ ይባላል። ይሄ አሞራ ገደል አካባቢ ነው። ለፎቶ ለሁሉም ነገር ለመዝናናት ምቹ የሆነች አሞራ ገደል ነው። ክብር ለእግዚአብሔር ይሁን። ስለዚህ ማንኛውም ሰው መጥቶ መዝናናት ይችላል። ምንም ችግር የሌለበት ስፍራ ነው። ስለዚህ ክብር ለእግዚአብሔር ይሁን። ስለዚህ የዛሬውን ቀን እግዚአብሔር ሰጥቶኛል። እኔ እንደዚህ ሆኜ ስሙ እንዲጠራና እንዲያከብረው ያገዘን እግዚአብሔር ይመስገን። አንድ ጥሪ እየመጥቻለሁ። ይህም ጥሪ ለሰው ልጆች እረፍትን፣ ሰላምን የሚሰጥ ጥሪ ማስታወቂያ ነው። የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። በጨለማ ውስጥ ላለች ነፍስ ማምለጥ ይሁንላት፣ መሻገር ይሁንላት። ስለዚህ በኢየሱስ ክርስቶስም በጨለማ ውስጥ ያላችሁ፣ በዚህ ሰዓት በተለያየ ሱስ ውስጥ ወድቃችሁ ያላችሁ እግዚአብሔር አምላክ ከዛ ነፃ ይፍታችሁ በኢየሱስ ክርስቶስም። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ስለዚህ በተለያየ ሱስ ውስጥ ወድቆ ያለ ሰው ውጣ። እንደው ድህነትን ልታሸንፍ ብለህ በስውር ጉቦ የምትቀበሉ ውጡ። በኢየሱስ ክርስቶስ መውጣት ይሁንላችሁ። መውጣት ይሁንልሽ። መውጣት ይሁንልህ በኢየሱስ ክርስቶስ ስም። በስውር ጉቦ እየተቀበልክ ያለ ሰው ሕይወትህን ኑሮህን ጉቦ በመቀበል አሳምነ እየኖርክ ያለ ሰው አንድ ቀን ችግር ይመጣል። አንድ ቀን ችግር ይመጣል። ችግር ከመምጣቱ በፊት ዛሬ ግን ጌታን አስብ። ሃሌሉያ! ክብር ለአብ ይሁን። እግዚአብሔር ይመስገን። እግዚአብሔር ይባረክ። ይህንን ጊዜ ሰጠኝን አምላክ አከብረዋለሁ፣ አመሰግነዋለሁ። ክብር ይሁንለት፣ እልልታ ይሁንለት። ለአንድ ሰው ልጸልይለት እስቲ። የምትታመሙ የሚያማችሁ ቦታ ትይዛላችሁ፣ ልጸልይ።
በእምነት ልጸልይ። ዛሬ በኢየሱስ ክርስቶስ ስም ከእናንተ ቀንበር ይሰበራል። በእናንተ ላይ ጠላት ያሳወጀ የህመም አዋጆች ይነሳሉ። ሰላማችሁ፣ ረፍታችሁ ይበዛል። በኢየሱስ ስም ጸልያለሁ። የሚያማችሁ ቦታ ያዙ በኢየሱስ ክርስቶስ ስም። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ በእምነት ሳይተቹ ሳይቀልዱ እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በሽታ ነፃ አውጣቸው። ከኩላሊት በሽታ፣ ከስኳር በሽታ፣ ከካንሰር በሽታ በኢየሱስ ክርስቶስ ስም ነፃ አውጣቸው። ጠላት በእነሱ ላይ አውጆ በኢየሱስ ክርስቶስ ስም አእምሮቻቸው፣ ሕሊኖቻቸው በሐሳብ ውስጥ እየከተተው በሽታ ከዛ ነፃ አውጥተህ በኢየሱስ ክርስቶስ ስም ክብር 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 ይሁንልህ አባዬ። ጸልያለሁ። ሴት ልጆች፣ ወንድ ልጆች አሜን ስሉ ከዛ ነፃ ይፈቱ። ሰላማቸው ረፍታቸው ይብዛ በኢየሱስ ክርስቶስ ስም አሜን። ከዚህ ሰዓት ጀምሮ ይህችን ጸሎት በእምነት ከኔ ጋር የጸለያችሁ ሰዎች እናንተ እድለኞች ናችሁ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የእግዚአብሔር እርዳታ እናንተን አግኝቷል። በእውነት አንተን አግኝቷል። በስውር ጉቦ የምትቀበል፣ በስውር ጉቦ አትቀበል። በስውር ጉቦ የሚቀበሉ ሰዎች ይጠፋሉ። እድማቸው አጭር እንደሆነ እነግርሃለሁ። በስውር ጉቦ የሚቀበሉ ሰዎች እድማቸው አጭር ነው። መልካም ቀን ማየት አይችሉም። መልካም ቀን ማየት አትችልም። ወንድሜ ሰርተህ በላብህ በወዝህ ብላ፣ እኔ ባርካለሁ ነው ያለው። ስለዚህ እግዚአብሔር ሀብት ብር ይሰጥሃል። ዮሐንስ ወንጌል ምዕራፍ 15:7 ላይ ቃሌ ብቻ በእናንተ ይገኝ ሌላ ይጨመርላችኋል ተብሏል። ዘዳግም 28:1 ላይ የተጻፈው በረከቶች አንተን ያገኙሃል። በምድር ላይ ካሉ አሕዛብ በላይ አንተን ከፍ አደርጋለሁ ይላል። በምድር ላይ አንተ በጣት እየቀሰርክ ይሄ ሀብታም ነው የምትለው በላይ እግዚአብሔር አንቺን አንተን ያከብርሃል። ምን ስታደርግ? ቃሉን ስትጠብቅ። ባቋራጩ መሄድ ስንተው፣ ባቋራጩ መሄድ ስንተው፣ ወደ ዲያብሎስ መሄድ ስናቋርጥ፣ ዛሬ ለሀብት ብሎ እኮ ለብር ብሎ ዲያብሎስን የሚከተል ሰው እኮ ሞልቷል። ወንድም አንተ ጠፍተሃል። እህቴ አንቺ ጠፍተሻል። አንቺን የሚጠብቀው ዘላለም ጥፋት ባህር እሳት ነው። እቶን እሳት ነው። እመን። መስቀሉን ዘቅዝቃችሁ አትተርፉም። እመን፣ አትተርፉም። ምሕረት የሌለው ጠፍታችኋል እናንተ አንደኛው። ምክንያቱም መስቀልን ረጋግጣችሁ አቃጥላችሁ ቃሉን እንደዛ ግን መስቀል እናንተ ናችሁ፣ ሀሳባችሁ እኮ ነው እየተቃጠለ ያለው። መስቀሉ እኮ አይቃጠልም። መስቀሉ ቃል ለሚጠፉት ሞኝነት ነው፣ ለምንድን ለእኛ ሕይወት ቃል ነው ይላል። ስለዚህ ወንድሜ ዛሬ ሃይማኖት እየካድክ ያለ ሰው ዛሬ ተመለስ። ንስሐ ያልገባ ሰው ንስሐ ግባ። እንዲያው ወንድሜ አንተ ጠፍተሃል። ለዲያብሎስ እጅ እየሰጣችሁ ጠፍታችኋል። ሌሎቻችሁ እነሱ የጠፉት ጠፍቷል። እናንተ ግን አትጥፉ። ወደዛ ያልሄዳችሁ ተጠንቀቁ፣ ጸልዩበት። የነሱ እድል ፋንታቸው ዘላለም ጥፋት እቶን እሳት ነው፣ ምሕረት የሌለ። እናንተ ግን ወደዛ ያልገባችሁ የምሕረት ጊዜ አላችሁ። ለነሱ የላቸውም። ምርጫቸው እቶን እሳት ነው። አዎ፣ ሰው ከመንፈስ ቅዱስ ጋር ለሚቃለደው ምሕረት የለውም። ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ፣ እንደ ወፍጮ ድንጋይ ይፈጫሉ። ወንድሜ እህቴ፣ ስለዚህ ዛሬ አስብ፣ አስብ። በኢየሱስ ክርስቶስ ስም ለጥቅም ብላችሁ ወንድማችሁን አትሽጡ፣ እህታችሁን አትሽጡ። ለጥቅም ብላችሁ ወንድሜ እህቴ፣ ወንድምህን እህትህን አትክሰስ፣ በሐሰት አትክሰሰው። በኢየሱስ ክርስቶስ ስም ሃሌሉያ። የእግዚአብሔር ቃል ስናገር በእውነት ምሳሌ ምዕራፍ 29 ላይ የእግዚአብሔር ቃል ይናገራል። ምዕራፍ 25 ላይ ይናገራል። ይኸው አንገቱን የሚያደነድን ሰው ድንገት ተሰብሮ ይወድቃል፣ መዳኛ የለውም ይላል። ምሳሌ 29:1 ላይ መዳኛ በሌለው ምሕረት ይጠፋል። ያ ሰው ድንገት ተሰብሮ ይወድቃል። ወንድሜ ተመለስ፣ ንስሐ ግባ። ለባላጋራህ ምን አድርግ? አብላው፣ አጠጣው ይልሃል። ስለዚህ ወንድሜ ወንድሜ ጠልተህ የእግዚአብሔርን መንግስት መቀበል አትችልም፣ አትችሉም። ተመለሱ፣ ንስሐ ግቡ። ክብር ለእግዚአብሔር ይሁን። ሃሌሉያ።